ከሚገርማችሁ የሆነን ሰው መንገድ ላይ አቁመን ወንጌል ምንድን ነው ብንለው አብዛኛው ሰው እንደዚህ ብሎ ነው የሚመልስላችሁ። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል ብሎ ነው የሚመልሱላችሁ። ምክንያቱም ወንጌል መጽሐፍ ስለመሰላቸው፣ የሆነ የተጻፈ መጽሐፍ ስለመሰላቸው። ከሚገርማችሁ እውነት ነው፣ እነሱ ስለ ወንጌል ጽፈዋል። ቅዱስ ዮሐንስ እንደጻፈው፣ ቅዱሱ ማቴዎስ እንደጻፈው፣ ቅዱስ ሉቃስ እንደተጻፈው ተብሎ ስለ አንድ አካል ነው ወንጌል የሚናገረው። ወንጌል የአንድ አካል መገለጥ ነው። ወንጌል ብዙ ነገር አይደለም። ወንጌል አራት መጽሐፍ አይደለም። ወንጌል የሆነ ንግግርም አይደለም። ወንጌል የሆነ ዝም ብሎ በአፍ የተነገረ የምስራችም አይደለም። ወንጌል ምንድነው? ወንጌል አካል ነው። ወንጌል ማንነት ያለው አንድ አካል ነው፣ person ነው። ነገር ግን ማቴዎስ ባየበት አይን እንደ ማቴዎስ ጽፎታል። ሉቃስ ባየበት አይን የሉቃስን ጽፎታል። ዮሐንስም እንደዛው። ኢየሱስ ጌታ ነው። ስለዚህ ወንጌል ምንም አራት መጽሐፍ ቢኖረው ወንጌል ግን አንድ ነው። ወንጌል አንድ አካል ነው።